እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ ከተለያዩ መረጃዎች በማንበብ፣ በኑሮዬ፣ በራሴ በህይወቴ ከገባኝ፣ ሰዎች ከሰጡኝ፣ ካስተማሩኝ፣ ከተለያዩ ቦታዎች ላይ ያገኘኋቸውን እንዲሁም ደግሞ በትክክልም የሚሰሩ 8 ለህይወት መሰረታዊ ስለሆኑ ጉዳዮች ነው የምናወራው። እነዚህ ነገሮች ደግሞ በሰው ልጅ ማንነት ውስጥ የተቀመጡ የስጦታ ሳጥኖች ናቸው። ከከፈታችኋቸው ህይወታችሁን የሚያበሩና የሚያለመልሙ ማለት ነው። ግን ብዙ ሰው ተሸክሟቸው ይዞራል እንጂ አሁን በምናወራበት ጉዳይ መገለጥን ይፈራል፣ ወይንም አይችልበትም፣ ወይንም ደግሞ በእነዚህ ጉዳዮች ላይ ራሱን አላሰለጠነም። በእርግጠኝነት ከዚህ ቪዲዮ በኋላ በእርግጠኝነት ተግባራዊ ማድረግ ትጀምራላችሁ። ሀሳቡ በደንብ ይገባችኋል። ህይወታችሁም በተለያየ መንገድ መልካም እየሆነ ይመጣል። ነገሮች በብዙ መንገድ መቅለል ይጀምራሉ በእርግጠኝነት። ስለዚህ ይህ ተራ ቪዲዮ አይደለም። ምናልባት ለቻናላችን አዲስ ሆናችሁ subscribe ማድረግ እንዳትረሱ። የቻናሉ ዋና ዓላማ ምንድን ነው? ሰዎች ማንም ላይ ሳያሳብቡ፣ አምላካቸውንም ሳያማርሩ፣ ሰዎችን ምክንያት ሳያደርጉ የራሳቸውን ከፍታ እንዲያስጠብቁ የሚያግዙ፣ ማንነታቸውን ለመገንባት የሚረዱ፣ የሰው ልጅ ከታሪክ አንጻር፣ ከስነ ልቦና አንጻር እንዲሁም አሁን ካለንበት era አኗኗር አንጻር ራሱን በክብር የሚገልጽበትን መሰረታዊ እውቀቶችና ሀሳቦች ተግባራዊ መሆን የሚችሉና የሚያፈሩ፣ የባከነ ዘር አይደለም። አንዳንዴ የባከነ ዘር ዘርታችሁ አያፈራም። ዝም ብሎ ማንጎ ይሆናል እንጂ ፍሬ አያመጣም። ቅጠሉ ነው ማንጎ የሚሆነው። እንደዚ አይነት ሀሳብ ሳይሆኑ በትክክል ፍሬ የሚያፈሩ መሰረታዊ ሀሳቦችን የምንለዋወጥበት ቻናል ነው። Subscribe ማድረግ እንዳትረሱ። አብራችሁኝ ቆዩ። የመጀመሪያው መሰረታዊ ጉዳይ ምንድን ነው? በተረጋጋ መንገድ መናገር መቻል። እመኑኝ በጣም አዋጭ ነው። ህይወት ላይ በጣም አዋጭ ነው። በየትኛውም ሁኔታ ውስጥ ነው፣ በየትኛውም የህይወት ደረጃ ውስጥ ነው፣ በየትኛውም ስራ ላይ ሁኑ፣ በማንኛውም መንገድ ሁኑ፣ ረጋ ብሎ ማውራት በጣም ትልቅ ክብር ያመጣል። ሁለተኛው ጉዳይ ምንድን ነው? ትንሽ ነገር መናገር። አንድ ላይ ላምጣቸው ብዬ ነው። እነዚህ ሁለት ነገሮች መሰረታዊ ጉዳዮች ናቸው። በተረጋጋ መንፈስ ትንሽ ነገር መናገር በጣም ክብር አለው። Team ነበረን። ኤፍኤም አዲስ 97.1 ላይ ጣፋጭ ሕይወት የሚባል የሬዲዮ ፕሮግራም ነበርና እዛ ላይ በምሰራ ሰዓት team ኦች ነበርና ሁሉም ሰዎች ሁሌ አስተያየት እንሰጣለን፣ ሁሌ ስንሰባሰብ ስንገማገም ብዙ ነገር እንላለን። አንድ ሰው ግን ሁሌ ዝም ነበር የሚለው። ተክሌ ይባላል። የ production ባለሙያ ነው። እና ሁሌ በቃ like ወደ ሶስተኛው አራተኛው ወር ስብሰባዎች ላይ የሆነ ቀን አንተ ምን ሀሳብ አለ ሲባል ልክ ማውራት ሲጀምር ሁሉም ጸጥ አለ። እኔ እንኳን ተገዝቼ ጸጥ አልኩ። ሰውየው የተለየ ሆኖ አይደለም፣ እንደኛ ወንድማችን ነው። ግን ምንድን ነው በጣም ክብርና ሞገስ መፍራትን አንጸባረቅን፣ ምንም ሳያደርገን። ለምን? ትንሽ በመናገርና በማዳመጥ አብሮን የቆየ ነው። እኔ እንደዛ ነው የማውቀው። እኔ የተሰማኝ ይህ ነው፣ የሌሎቹን አላውቅም። Talk less፣ በጣም በትንሹ ተናገሩ። በትንሹ በተናገራችሁ ቁጥር ቃላቶቻችሁና እናንተ የምትናገሩት ዋጋ እየተሰጠ ይመጣል። በጣም ዋጋ እየተሰጠ ይመጣል። የቤተሰብ ስብሰባ በሉት፣ የፍቅር ግንኙነት በሉት፣ ትዳር በሉት፣ ትንሽ ስትናገሩ፣ ምክንያቱም መናገር ከንቱ ነው። በቃ ማውራት ከንቱ ነው። የተሰማችሁ ሁሉ መናገር ከንቱ ነው። ማለት action ኣችሁ ነው ደስ የሚለው። እንደውም ሰዎችን ተስፋ እየሰጣችሁ ነው። አሁን ሰውነቴ እንደዚህ አስውበዋለሁ ስትሉ ለፍቅረኛ ሄደህ እንደ ታዳጊ ወጣት ሳውራ ማለት ነው፣ ምናልባት የሚመለከትም ስለሚኖር፣ ወይንም ለባለቤት አሁን ይህ ሰውነቴ ላጠፋው ነው፣ ጂም ልገባ ነው ስትላት የጠፋ ሰውነት ማሰብ ትጀምራለች አይምሯ ውስጥ። ያ ነገር succeed ባታርግና fail ቢያደርግ ያ expectation ኗ አለ አይደል እሷ አይምሮ ውስጥ እየናቀች ትመጣለች። Illusion ኗን እውን አላረክላትም። ወይንም እሷ ያሰበችውን አንተ እንደዛ ቃል ስትናገር ያሰበችው አንተ አለህ የራስ ምስል ያሰበችበት መንገድ አለ። እንደ አጋጣሚ ነገሮች ቢበላሹ፣ ጂም የምትከፍለው ብታጣ፣ ቤተሰቡ ቢመሰቃቀል በተናገርከው ቃሉ ስላልተገኘህ ለአንተ ያላት ክብር ይቀንሳል። እንዲሁም አንተ ብለህና ተስፋ ሰጥታት የነበረውን ጉዳይ የሚያሟላ ሌላ ሰው መፈለግ ትጀምራለች። ይህ አደገኛ የሆነ ስርዓት ነው።
ገብተህ ለውጥህ ይናገራል። ሰውነት፣ ውበት፣ ያለህን ዲሲፕሊን፣ ያለህን ለራስ ያለህን ክብር ይናገራል። ያኔ ሚስት ራሱ ሚስጥር ነው የምትሆንባት፣ ፍቅረኛ ራሱ ሚስጥር ነው የምትሆንባት። ግራ ይገባታል፣ ይገርማታል። Dedication ታከብርሃለች። በጣም ለአንተ ክብር ትሰጥሃለች። አታውራ፣ በቃ action ያውራ። Talk less, like በጣም በትንሹ። ስለዚህ ረጋ ብላችሁ ስትናገሩና በትንሹ መናገር ስትጀምሩ more of word ኦቻችሁ፣ ከእናንተ አንደበት የሚወጡ ቃሎች ተከባሪ ይሆናሉ። ሰዎች እናንተን በጉጉት ይጠብቋችኋል። እኛ ሀገር ላይ እኮ እንደዚህ አይነት አርቲስቶች አሉ አይደለ? በዙሪያችሁ እንደዚህ አይነት ሰዎች አሉ አይደለ? Even ለእናንተ ብዙ ነገሮች ስለማይመቿችሁ ትወዷችኋላችሁ እኮ፣ ግን አረ በቃ እሱ ይቅር፣ አይምጣ አይምጣ አይምጣ፣ እኛ ብቻ ነን የምትሏቸው ሰዎች አሉ። ከክብራቸው ብዛት ምናልባት እነሱ ይህን ቢሰሙ መናቅ ይመስላችኋል። ለእኔ ግን ይህ በጣም ትልቅ ክብር ነው። እንደዚህ የምትሏቸው ሰዎች አሏችሁ አይደለ? ስለዚህ በትንሹ ተናገሩ፣ ረጋ ብላችሁ ተናገሩ። ቃላቶቻችሁ ግን የተመረጡና ግልጽ ይሁኑ። በጣም complicated ማድረግ አይጠበቅባችሁ። ይህ በጣም ትልቅ key ነው ማለት ነው። እነዚህ ሁለቱ በአንድ ላይ ያመጣናቸው መሰረታዊ ጉዳዮች። ሌላ ጊዜ ስለ እነዚህ ብቻ እንዴት እንናገር፣ ቃላት አመራረጥ፣ እንዲህ ከምንል ይሄ የተሻለ ነው ወዘተ፣ የንግግር ክህሎታችን እንዴት እናሳድግ፣ slow talk ስናደርግ ምን አይነት ለውጥ ይመጣል፣ ድምፃችን ጀምሮ ካለን ሞገስ ጀምሮ ሰዎች እኛን ልክ በዛ መንገድ ስናወራ ምን አይነት የስነ ልቦና ውቅር እነሱ ላይ ይገነባል፣ እኛ በፊት ከነበረን ቅርጽና ማንነት ምን አይነት ቅርጽ ይዘን እንታያቸዋለን፣ ያ ምን advantage ያመጣል የሚለውን በሰፊው በዚህ ጉዳይ እናወራለን። ይሄው ትልቁ ቁልፍ ይህ ስለሆነ ማለት ነው። ሁለቱን አንድ ላይ አመጣኋቸው። ወደ ሶስተኛው እንምጣ። More observe አድርጉ፣ ወይንም ደግሞ ነገሮችን በትኩረት ተከታተሉ። ነገሮቹን በእናንተ ቁጥጥር ስር ማድረግ ልመዱ። አድማጭ መሆንን ሊጨምር ይችላል። በስራችሁ ላይ ያሉ ወይንም በምትሰሩት በሙያችሁ ላይ ያለን information ማብዛት ሊሆን ይችላል። የምትወዷቸውን ሰዎች ማድመጥና ለመርዳት የእነሱን ዓለም ለማወቅ በምታደርጉት ሂደት ላይ ያላችሁ ባህሪ ሊሆን ይችላል። ስለምትሰሩትና ስለ ፍላጎታችሁ even በራሳችሁ ላይ እናንተን ራሳችሁን አላ ራሳችሁንም መታዘብ አለባችሁ። Observe ማድረግ፣ መታዘብ፣ ራሳችሁን መመልከት፣ በደንብ መቃኘት ያስፈልጋል። በጣም ትልቅ key ነው ይሄ። በጣም እኔ ጎለኝ ነበር። አሁን ምናልባት 2% ምናምን ወደዚህ አቅም መጥቻለሁ። በጣም observe ማድረግ መቻል አለባችሁ። ነገሮች በቁጥጥር ስራችሁ እንዲሆኑ ከፈለጋችሁ በጣም ማድመጥ አለባችሁ። ሰዎች በሚናገሩት ውስጥ እነሱን ለመጥቀም ለመጉዳትም የሚያግዙ መሳሪያዎች ስለምታገኙ በጣም ዙሪያችሁን ማጥናት መቻልና ራሳችሁን በደንብ መመልከት አለባችሁ። የምታደርጉት ነገር እንዲሳካና እንዴት ማድረግ እንዳለባችሁ እንድታውቁ በጣም መመልከትና ሰዎችን ለመርዳት መጣር መቻል አለባችሁ። ለምን? ያ ሰው በእናንተ ሕይወት ውስጥ ራሱን እንዲያገኝና ታማኝና የሚወዷችሁ ታማኝና የሚወዳችሁ ሆኖ እንዲገኝ። You see, kindness ያሸንፋል። እመኑኝ፣ ቀናነት ያሸንፋል፣ አያሳፍርም። Good man አትሁን። አሁን ወንድ ከሆንክ ጥሩ ወንድ አትሁን፣ ግን ቀና ወንድ ሁን። ጥሩ ወንድ weak ነው፣ ብዙ insecurity ያለበት፣ ሰው ማጣት ይፈራል። ግን ፍርሃቱ ጋር ያዘው፣ አንተ በልብህ ያዘው። ሲጀመር ምድር ላይ የምትወዱት አንድ ሰው ያስፈልጋል፣ ህይወት እንዳይሰለቻችሁ። ሁሉ ነገር ተራ ነው፣ ልንገራችሁ፣ በእርግጠኝነት ሁሉ ነገር ተራ ነው። የምትኖሩለት አንድ ሰው ካለ ግን ሁሉ ውብ ይሆናል። ስለዚህ ሰዎችን፣ ራሳችሁን፣ አካባቢያችሁን መታዘብ፣ በጥልቀት መመልከት ያስፈልጋል፣ መስጠት ያስፈልጋል። በጸሎት ራሳችሁን መባረክ አለባችሁ። እውቀታችሁን በደንብ መመርመርና እንዴት ነው ሀሳቡ፣ ጽንሰ ሀሳቡ ወደ ምንድን ነው የሚወስደኝ የሚለውን ማወቅ አለባችሁ። አሁን ያላችሁበትን ቦታ ወዴት እየሄድኩ ነው ብላችሁ መገምገም፣ observe ማድረግ መቻል አለባችሁ። ያን ህይወት በብዙ መንገድ መልካም ይሆናል። At least strong የሆነ personality ትገነባላችሁ። በነገሮች አትደነቁም። ችግር ቢፈጠርም observe ስታደርጉና በጥልቀት ነገሮችን ስትመረምሩ ዛሬ የተፈጠረውን ችግር ከ3 ወር በፊት አይምሯችሁ ውስጥ ስላያችሁት አይደንቃችሁም፣ ማንም አይጎዳችሁም። ምንም አልፈራም፣ የሞትኩት የዛሬ 3 ዓመት ነው ሲሉ ሰዎች ሰምታችኋል አይደል? እንደ ማልኮም ኤክስ ያሉ ሰዎች፣ የተለያዩ ፊልሞች ላይ ያሉ ሰዎች I'm already dead፣ በቃ already ሞቻለሁ፣ ሞቼ ነው የምጀምረው ሲሉ ሰምታችኋል። ይህ ሀሳቡ ምንድን ነው? ራሴን ተመልክቻለሁ። ለየትኛውም ለሚመጣው ነገር mindset ኤን ዝግጁ አድርጌያለሁ። ነፍሴን መከራም ደስታም አለሽ ተዘጋጂ ብዬ አሳስቤያለሁ። ከኔ በኩል ያለውን ስጠብቅና ስባርክ በዛኛው በኩል ያለውን እግዚአብሔር ስለሚቆምልሽ፣ እሱ ከጥፋት ሁሉ ስለሚያድንሽ አበርችኝ ብያለሁኝ። በአምላኬ ተማምኛለሁ። ምድር ለሰጠችኝ ለየትኛውም ጉዳይ ራሴን አዘጋጅቻለሁ ማለታቸው ነው። ይሄ ማለት የሶስተኛውን ሕግ በደንብ ተግብረውታል ማለት ነው። ይሄ ትልቅ key ነው፣ ትልቅ ቁልፍ ነው፣ ትልቅ መሰረት ነው። ልባችሁ ውስጥ ከተቀመጠው አንዱ የታሸገ ስጦታ ከማትጠቀሙት ውስጥ ወይንም መጠቀም ከምትፈሩት ወይንም እንዴት መጠቀም እንዳለባችሁ ሳታውቁ በስብሶ ከሚያረጀው፣ አንዳንዴ ምን ዋጋ አለው ወርቅ ብር ደብቀን በስብሶ ቢያረጅ፣ ለልጅ ካልጠቀመ፣ ለሀገር ካልጠቀመ ምን ዋጋ አለው? ወይም እኛን ካልባረከ ምንም ዋጋ የለውም እኮ ካልበላ ነው ሀብታም መባል ከፍ ማለት። ልክ እንደዛ በስብሶ ከንቱ እየሆነ ያለ የሰው ልጆች ዘላለማዊ እድል የሆነውን በህይወት መኖርን የመሰለ ነገር እነዚህን key ዎች ሳይጠቀሙ፣ እነዚህ ስጦታዎችን ሳይከፍቱ ነው የሚያልፉት። ዛሬ ግን እናንተ ከዚህ ቪዲዮ ጀምሮ መክፈት ትጀምራላችሁ በእርግጠኝነት። ስለዚህ ወደ ተግባር ግቡ። ዝም ብላችሁ እውቀት ብቻ consume አታደርጉ። Pointless ነው ይሄ መረጃ መሰብሰብ፣ information መሰብሰብ፣ መሰብሰብ፣ መሰብሰብ በጣም pointless ነው። ተፈጥሮንም observe አድርጉ። በቃ everything፣ ቤታችሁ ያለን ሰው፣ ቤታችሁ ያሉ አትክልቶችን፣ I don't know እንዴት እንደምትረዱት ይሄን ስላችሁ። ብዙ ሰው በጣም ምድር ላይ ከመሰልቸቱና ብዙ መረጃ ስለበዛበት ይሄ አትራቀቅ፣ አትፈላሰፍ ይላችኋል። ግድ የለም ተፈላሰፉ። ግድ የለም ለራሳችሁ philosopher ሁኑ፣ ችግር የለውም። ዋናው ጉዳይ ሀሳቡን በመተንተንና observe በማድረግ፣ በመመልከት፣ በመስጠት ውስጥ የምታገኙት ፍሬ እናንተ ምን ያህል ጠቅመዋል። ሰዎች ስላላዩት አይጭነቃችሁ። አይናችሁን ይጎዳል ብላ ፀሐይ ኃይሏን ቀንሳ አታውቅ። በሙላቷ ሁሌም ቢሆን ትበራለች፣ ቀጥታ ትወጣለች እንጂ ራውኤል ቀና ብሎ ካየኝ አይኑ ይጎዳል ብላ ኃይሏን አትቀንስም። ፀሐይን ማንም ለተወሰኑ ሰከንዶች እንኳን መመልከት አይችልም። ለአንተ አይን ተጨንቃ ራሷን አታሳንስም። ስለዚህ እንደ ፀሐይ ሁኑ። የ sun mentality ያስፈልጋል፣ የፀሐይ mentality። ሰዎች የሚሰጧችሁን ሀሳብ እንደ አስተያየት ተቀበሉ። ግን አቅማችሁንና እናንተ ያገኛችሁትን ሙላትና በዛ ውስጥ ያላችሁን ዓለም ስላልገባቸው ልክ አይደለሁም ብላችሁ አትጣሉ። Observe አድርጉት፣ አጣጥሙት፣ ተመሰጡበት፣ አክብሩት። ያከበራችሁት ያከብራችኋል። This is the key፣ ይሄ ነው ቁልፉ። ወደ አራተኛው ሀሳብ ደግሞ እንሄዳለን። ሁሌም ቢሆን ጤናችሁን አስቀድሙ። እመኑኝ፣ ሁሌም ቢሆን የአይምሯችሁንም የአካላችሁንም በማንም እንዳትታሰሩ። Favor ተሰራሩ፣ ችግር የለውም። በሀብት ማማ ላይ የተቀመጡ ሰዎች ብር አይቀያየሩም። በነገራችን ላይ አሁን 2 ቢሊዮን ብር ያለው ሰውና 2 ቢሊዮን ብር ያለው ሰው ገንዘብ የሚቀያየር ይመስላችኋል? Favor ነው የሚቀያየረው። አንተ በአንተ ስም እንዲህ እንዲህ አድርግልኝ፣ እኔ በዚህ እንደዚህ እንደዚህ ላድርግልህ። ያ ሰው ችግር ውስጥ ሲገባ፣ በፖለቲካ case፣ በተለያየ ጉዳይ ንብረቱ ሲወድም ይህን ያህል ገንዘብ እሰጥሃለሁ፣ ከሰራ በኋላ ይህን ያህል ትሰጠኛለህ። እስር ቤት ቢገባ እንኳን አይተዋወቁም እኮ፣ ግን በሀብት ማማ ላይ ያሉ ሰዎች በ favor ወይንም በመጠቃቀም ያምናሉ፣ ሰጥቶ በመቀበል ያምናሉ። ህይወትም እንደዛ ነው። በነገራችን ላይ favor መልካም ነገር ነው፣ እሱ ችግር የለውም። ግን ሰዎች እንዲጠቀሙባችሁ አትፍቀዱ። ልባችሁ ያንን ሰው ካልፈለገ በቃ ባግዝ ደስ ይለኝ ነበር፣ ግን አልተመቸኝም፣ ደስ አላለኝም፣ ከአንተ ጋር ያለኝ ግንኙነት እዚህ ጋር cut off ማድረግ እፈልጋለሁ በሉ። ይሉኝታ ያጥቃችሁ ያን ያህል። Too much kind አትሁኑ። እኔ አንድ ሰው የሆነ ታሪክ ነገረኝ። ታላቁ አሌክሳንደር ጀግና የሆነው የግብፅ ጀነራል መዋጋት ጀመረ እና ከብዙ ጊዜ ውጊያ በኋላ በመጨረሻ አሌክሳንደር ያንን ጀነራል ማስገዛት ወይንም ማንበርከክ፣ እጅ ማሰጠት ቻለ። ከዛ በኋላ አሌክሳንደር ምን አለው? እኔ አንተን አልገልህም፣ በጣም ጀግና ነህ፣ ኮርቼብሃለሁ። ነገር ግን እስካሁን ላወጣነው ወጪና ለጦርነቱ ለወደመው ንብረት ክፍያ እንድትከፍለኝ እፈልጋለሁ አለው። ከዛ ጀነራሉ ምን አለ? እንዴ፣ እንደዚህ የተዋጋሁለት ህዝብ፣ ስንት ዓመት ያስተዳደርኩት ህዝብማ ይሰጠኛል፣ አመሰግናለሁ ብሎ ሄደ። ህዝቡን ሲጠይቃቸው ማንም ፊት የሰጠው የለም። ማንም ያገዘው የለም። አንተ ስላገዝከን፣ አንተ ቀና ስለነበርክ፣ አንተ መልካም ስለነበርክ፣ አንተ ስለመራሃን ያለው ማንም የለም። አሳፍረው መለሱት። አንገቱን ደፍቶ ሄደና አሌክሳንደር ጋር ይሄንን ጉዳይ ሲነግረው ምን አለው? በጀግንነትህ ምሬህ ነበር፣ መታገል ለሌለብህ ግን ስለታገልክ እገልሃለሁ ብሎ አንገቱን ቀላው። Worth ኣችሁ ማወቅ አለባችሁ። ጠብር ግፍ የምትሉለት ሰው ካልገባው too much kindness ወይንም over ቀናነት መልካም አይደለም። ለሳጥናኤል ቀና መሆን ከፈለጋችሁ ስነ ልቦናችሁ ጤናማ አይደለም ማለት ነው። ሳጥናኤል አለ የለም ምናምን ተውት፣ እሱ እንደምታምኑበት አስቡት። ነገሩ እንደ መርዳቱ አንጡት። ይሄ ጤናማነት አይደለም። አይ ቀና ልሁን። ስለዚህ ከዚህ ታሪክ በጣም ብዙ ነገር እንማራለን። ለማን ጠብር ግፍ ማለት እንዳለባችሁ፣ ከማን ጋር መስራት እንዳለባችሁ ማወቅ መቻል አለባችሁ። ያለበለዚያ ልክ እንደዚህ ጀነራል ቀውስ ውስጥ ትገባላችሁ። ሞት ይበላችኋል። ሞት ያገኛችኋል። በጣም አስቸጋሪ ነው ህይወት። በጣም complicated ነው ህይወት። ስለምትተማመኑበት ነገር እርግጠኛ መሆን ያስፈልጋል። ጤናማነታችሁን ማስቀደም ያስፈልጋል። ያለበለዚያ ነገ እንደዚህ አይነት ጉዳይ ይገጥማችሁና ገንዘብ ሲያስፈልጋችሁ no ስትባሉ ወደ illness ትመጣላችሁ፣ ወደ ማበድ፣ የሰው ልጅን በሙሉ ወደ መጥላት፣ በአንድ ሰው ምክንያት ዓለምን ወደ መናቅ፣ ወደዛ ዓለም ትመጣላችሁ። አይምሯችሁ ጤና ይቃወሳል ማለት ነው። ሌላስ የምትገቡበት ነገር ጤናችሁን የሚጎዳ መሆን የለበትም። ለምሳሌ አንዳንዱ ሰው ለራሱ ነው የሚኖረው። በእውነት ለራስ መኖር ደስታ ሰጥቶ አያውቅም። ለሌሎች መኖር ነው ደስታ ያለው። ሰዎች ጤናማ ህይወት የሚኖራቸው የሆነ የሚኖርለት ሰው ሲኖር፣ እናት አባት፣ ወይም ሲያገቡ ባለቤቶቻቸውና ልጆቻቸው፣ ከቤተሰብ አንድ ሰው ወይንም ደግሞ በህይወት ውስጥ ካገኙት የሆነ ወንድማቸው፣ ያ ወንድምነት ነው የሚባለው በዚህ ደረጃ ከወደድ ነው። ጓደኛ ከሚለው ጀርባ አንዳንዴ በወቅት ውስጥ መቀያየር ስላለ ብዬ ነው። ወይንም ቤተሰባዊነት ለሚሰማቸው ለሆነ ሰው ሰዎች እንደዛ ናቸው። እኔ በህይወቴ ውስጥ ታላላቅ ቀና ነገር ያደረጉልኝ ብዙ ሰዎች አሉ። አንዳንዴ ዓላማ ለመግባባት ይኖርና እንለያያለን እንጂ too much kind የሆኑልኝም ብዙ ሰዎች አሉ። ግን የራሴን ዓለም ነው የማስቀድመው። እነሱን ተከትዬ ባለጸጋ ከመሆን፣ የእነሱን ስርዓት አራምጄ ከፍ ከምል በክብር መሞትን እመርጣለሁ። ወይንም የሆንኩትን ሆኜ ልጠላ እንጂ ያልሆንኩትን ሆኜ መወደድ አልፈልግም። ስለዚህ ውስጥ ያለው ነፃነት ይበልጥብኛል እንደማለት ነው። ስለዚህ ውስጣችሁ ያለን ነፃነት ወይንም ጤናችሁ ማስቀደም መቻል አለባችሁ። Physically mentally ማለት ነው። አካላዊም የአእምሮ ጤናችሁን መንፈሳችሁንም። ስለዚህ በጣም ትልቅ key ነው። ከማን ጋር መስራት እንዳለባችሁ እወቁ። እናንተን ወደሚጎዳ ነገር ውስጥ አትግቡ። በጓደኝነት ስም፣ በስራ ስም፣ በይሉኝታ ስም እንደዛ አታድርጉ። እሺ፣ ወደ አምስተኛው ሀሳብ እንሂድ። በፍጹም ራሳችሁን ማሻሻልና ማስተማር እንዳታቆሙ። በቃኝ ህይወት ይሄ ነው እንዳትሉ። በፍጹም በምንም አይነት መንገድ በምንም አይነት ተአምር ሁሌ ራሳችሁን በምትሰሩት ስራ ላይ ባላችሁበት ህይወት ላይ improve ለማድረግና ለማሳደግ ሁሌ መጣር መቻል አለባችሁ። ያለበለዚያ comfort zone ውስጥ ትገቡና ነገሮች ይበላሻሉ፣ ጥሩ አይመጡም። የሆነ ነገር fix መደረግ መስተካከል እያለበት እናንተ ስለተመቻችሁ ያ ቦታ ያላችሁበት የመተው ጉዳይ አለ። ይህ በጣም መጥፎ ነው። ሁሌ አንብቡ፣ ሁሌ ተመራመሩ፣ ሁሌ አጥኑ። ለሰዎች ግን ላታሳዩ ትችላላችሁ። ምክንያቱም ፌዝ የሚበዛበት ዘመን ላይ ደርሰናል። ሰውን በእርግጥ ወዶ አይደለም እንደዚህ የሆነው። ያው ዞሮ ዞሮ የኛው ውጤት ነው የምናየው ህዝብ፣ የኛው ideology ውጤት ነው፣ የኛው ርዕዮተ ዓለም ውጤት ነው፣ የኛው ሃይማኖት ውጤት ነው። ምድር በብዙ መንገድ ውስጥ ተጉዛ እዚህ ላለችበት ደርሳለች። ትውልዳችን ፌዝ ይወዳል በአሁኑ ሰዓት፣ it's obvious። እኔም አሁን like በዚህ ደረጃ ጠንከር ብዬ የመጣሁት ለ teenager እየሰራሁ ቪዲዮ ለ17 ዓመት ለ18 ዓመት ወጣቶች ስታቲክሴን ሳየው ከ25 ዓመት እስከ 45 ዓመት ያለ ሰው ነው 60% ቪዲዮን የሚመለከተው። ከ45 እስከ 60 ዓመት ያለ ሰው ነው 16% ቪዲዮን የሚመለከተው። Teenager ኡ የታለ ስለው ለ temporary ለስሜቱ ነው ይመጣል። ልክ ሲከፋው ያያሃል ምናምን፣ ግን action አይወስድም። What's the point? አንዳንድ ጊዜ የሚሰጠንን ጸጋ እውቀት በአግባቡ መባረክ አለበት ሌሎች ጋር ሄደው፣ ያለበለዚያ ውሃ ወቀጣ ነው የሚሆነው። ወይም ዝናን በመገንባትና ጥሩ ስም በመያዝ ትውልድ ሳንገነባ የራስ ኪስን በመሙላት ውስጥ ለማንጸባረቅ መሞከር ነው። ይሄ ደግሞ አስቀያሚ ነገር ነው። ታላቅ ወንድ ማለት በክብር የሚሞት ነው እንጂ በውሸት የሚከበር አይደለም። ስለዚህ action የምትወስዱ ሁኑ። ሁሌ ራሳችሁን አስተምሩ። ሁሌ ትናንት ካላችሁበት የሆነ ለውጥ ማምጣታችሁን እርግጠኛ ለመሆን ሞክሩ። To-do list ይኑራችሁ። ዛሬ እናደረግኩን ማድረግ አለብኝ።
ራሳችሁን ደግሞ ጀምሮ መጨረስ አስለምዱት። የጀመራችሁትን ነገር እንዳታቆሙ። ይህ በጣም ትልቅ መሰረታዊ key ነው። ስለዚህ ሁሌም በሙያችሁ ላይ፣ በስሜታችሁ ላይ ተማሩ፣ መርምሩ፣ research ስሩ፣ አጥኑ፣ ተመራመሩ። ይሄ ግዴታችሁ ነው። እንደዛ ሲሆን ብዙ ነገሮች መልካም እየሆኑ ይመጣሉ። ወደ ስድስተኛው ሀሳብ እንሂድ። Subscribe ማድረግ እንዳትረሱ። ስድስተኛው ሀሳብ ምንድነው? Ego ኣችሁን፣ የራስ ኩራታችሁን እና ንዴታችሁን control አድርጉት። ይኑር። ያለ ego ወንድ ወንድ አይደለም። ያለ ራስ ኩራት ይኑር እንኳን ኖረ። Of course በጣም ትልቅ ego አለብኝ። እንደምጠላኝ እያወቅኩ ወይንም ደግሞ ለእኔ ልብህ በክፋት እንዳሴረ እያወቅኩ የተቀመጥክበት ቦታ መጥቼ እግሬን ልክ እንደዚህ አጣምሬ ፈገግ ልል እችላለሁ። ያን ያህል ነው የኔ ego። ይኑር፣ ግድ የለም። ለወንድ ትልቁ መሰረቱ ጀብዱ ነው፣ ክብሩ ነው። ግን ከማህበረሰቡ እንዳያስወጣችሁ፣ ፈር እንዳትለቁ፣ ባህል እንዳትጥሱ፣ እሴትን እንዳትጥሱ፣ የሰዎችን ስሜት ወደ አለመረዳትና እኔ ብቻ ልሰማ ወደሚል ማንነት እንዳትመጡ። በዚህ መንገድ እኔ ብዙ ዓመት አሳልፌያለሁ። እውነቱን ለመናገር ትልቅ ውድቀቴ ነበረ። ስለዚህ አደገኛ ስርዓት ነው ይሄ። በብዙ መንገድ ራሳችሁን እንድታጡ የሚያደርግ ትልቅ ስርዓት ነው፣ ትልቅ መቅሰፍት ነው። Ego control ካደረጋችሁ ወይንም የራስ ኩራታችሁ ከበለጠባችሁ፣ የባላባትነት ስሜት፣ እኔ ልዩ ነኝ። በጣም ምድር ላይ በጣም ብዙ ይወጣል። በጣም ብዙ ሰው ይንቀሳቀሳል። በጣም ብዙ ሰው ይኖራል እዚህ ምድር ላይ። በብዙ መንገድ በብዙ አካሄድ ብዙ ሺህ አይነቶች ህይወቶች አሉ እዚህ ምድር ላይ። እናንተ ብቻ አይደላችሁም የምትኖሩት። በጣም ብዙ የሚኖሩ ነፍሶች አሉ፣ ጻድቅ ነፍሶች አሉ። ራሳቸውን ሳያስቡት ውድቀት ውስጥ ያገኙ ብዙ አይነት ሰዎች አሉ። ስለዚህ ምድር የጋራ ናት፣ የእናንተ ብቻ አይደለችም። ምድር መሆን እንዳለባት ትሆናለች። በምድር ላይ የሚኖረው የሰው ልጅ ደግሞ ቅርጿን እየተከተለ እንደሚስማማው እየኖረ ራሱን እያሰለጠነ እስከተፈቀደለት ዘመን ድረስ ኖሮ ከዚህ ዓለም ያልፋል። እንደዛ ነው ህይወት። እናንተ ብቻ አይደላችሁ። Dictator አትሁኑ። አሁን ይህን ነገር ነኝ አይደለሁም የሚለውን ለማወቅ ከፈለጋችሁ ሰዎች offense ሲያደርጓችሁ ወይንም ደግሞ በጥፋታችሁን ሲነግሯችሁ፣ ድክመታችሁን ሲነግሯችሁ የብስጭትና መልክ የመቀያየር ነገር ከታየባችሁ የራስ ኩራታችሁ control እያደረጋችሁ ነው፣ ወይንም ego ኣችሁ በእናንተ ላይ ከፍተኛ ንግስና ይዘዋል ማለት ነው። ይሄ በጣም መጥፎ ነገር ነው። እኔ 23 ዓመት እንደዛ ነው ያሳለፍኩት። አልዋሽም። ሳስመስል ነበረ ይሄ እንደገባው ሰው። እውቀቱማ ነበረ፣ መረዳቱ ጎሎኝ ነበር እንጂ ልምዱን ግን ዛሬ እያካበትኩት ነው። አምላክ ይክበር፣ አምላክ ይክበር። ስለዚህ የሆነ በጣም dictator አትሁኑ። እኔ ብቻ አውቃለሁም አትበሉ። ደግሞ ህይወትን ማንም አያውቅም። ሁሉም ያወቀ የመሰለውን ይናገራል። ለምን? የእሱን ዓለም እንድትቀላቀሉት፣ wow ይሄ ህይወት ነው እንዴ ብላችሁ enjoy እንድታደርጉት፣ ሰው ስለጠማው፣ ሰው ስለናፈቀው፣ ፍቅርን መወደድን ስለሚፈልግ ማለት ነው የሰው ልጅ። አያችሁ አይደለ? ስለዚህ የራስ ኩራታችሁ ጠልፎ እንዳይጥላችሁ ተጠንቀቁ። Over የራስ ኩራት ካላችሁ አንዳንዴ ሞገሳችሁ ብዙ እድል ይዘጋል። በጣም የምትወዳችሁ ልጅ እያለች እናንተ በጣም እየወደዳችኋቸው እናንተ over graceful ስትሆኑ የምትሸሻችሁ ብዙ አለች። Over ክብረኛ፣ over ሁሉን አውቃለሁ፣ over የራስ ኩራት ሲኖራችሁ የኔ ድክመት ነበረ ነግሬያችኋለሁ። ጥሩ ነገር ሲመጣ እንኳን ለእናንተ መናገር የሚደብራችኋል። Even እናንተ እየራባችኋል አይደል? መብላት እየፈለጋችሁ ምግብ ግን ደግሞ ኧረ እንዴት ለሱ 100 ብር ብቻ እሰጣለሁ ብለው ጾማችሁን አድራችሁ ችግር ውስጥ እንድትወድቁ ሁሉ ሊያደርጋችሁ ይችላል። ይህ በጣም ያጋጥማል። ይህ ህይወት ላይ ትልቁ ችግር ከፍተኛ የራስ ኩራትና የራስ መተማመን ያለው ሰው፣ ከፍተኛ ክብርና ሞገስን የለበሰ ሰው ትልቁ ችግር ህይወት ውስጥ ምንድነው ታውቃላችሁ? በሰዎች ዘንድ የተወደደና የተከበረ ነው። ለብቻው ዓለም ሲሆን ግን ሁሌ የሰዎችን ችግር ስፈታ ነው የምኖረው። ሁሌ ሰዎች እኔ ጋር መጥተው ይባረካሉ፣ እኔን የሚባርከኝ ማን ነው ይላል። ብዙ ጊዜ በገንዘብ አይባረኩም የተለየ አቅም ያላቸው ሰዎች። እና egoistic ከሆናችሁ፣ ሁሉን አውቃለሁ ባይ ከሆናችሁ፣ of course ልታቆሙ እኮ ትችላላችሁ። ግን እድል የማትሰጡ ከሆነ፣ አስተያየት የማትቀበሉ ከሆነ፣ እኔ ነኝ ታላቅ፣ እኔ የማምነው ነው ልክ፣ እኔ የምናገረው ነው ልክ የምትሉ ከሆነ ሰዎች ብዙ እድል ሲመጣ ከእናንተ ጋር ያስቀሩታል። Even መስሪያ ቤት ራሱ በጣም perfect ለመሆን ከሞከራችሁ እዛ position ላይ ነው የሚያስቀምጧችሁ። በእውነት አሁን ይህንም ለማብራራት ጊዜውም energy ውም ላይኖር ይችላል። ሌላ ጊዜ ስራ ቦታ ስለሚኖሩ አካሄዶች በደንብ እናወራለን በሌላ ቪዲዮ። ስለዚህ over አይሁን ምንም ነገር፣ ሁሉ በልኩ ጥሩ ነው።
ብዙ የሆነ ነገር ብዙ ጊዜ ችግር ይፈጥራል እና ከብዙ ራቁ። ብዙ ፍቅር፣ ብዙ መስጠት፣ ብዙ ቀናነት፣ ብዙ አውቃለሁ ባይነት፣ ብቻ ባጭሩ ከብዙ ራቁ። ከብዙ ትንሽ ሚዛናዊ ያደርጉት አካሄዳችሁን። Yin and yang አይደል የሚባል፣ ብርሃንና ጨለማ፣ ጥሩና መጥፎ፣ በሁለቱም ውስጥ ኑሩ እንጂ ወደ አንዱ ብቻ አታመዝኑ። ክፋትም ማውቃችሁ፣ ሴራም መረዳታችሁ፣ እንዲሁም ማንም አልሰማም ማለታችሁ ከወጥመድ ተጠራጣሪነታችሁም ጭምር ከወጥመድና ከአደገኛ መቅሰፍት ይታደጋችኋል። መልካምነታችሁ፣ ቀናነታችሁ፣ ሚዛናዊ ያደረጋችሁት ይህ ማንነት ደግሞ ሊባርኳችሁ የመጡ ሁሉ እድላቸው ወደ እናንተ እየመጣ፣ በረከታቸው እየተጋባባችሁ፣ action እየወሰዳችሁ ወደ ከፍታ እንድትሄዱ ያግዛችኋል። እንደ እባቡ ልባም እንደ ርግቧ የዋህ ሁኑ እንደማለት ነው በሌላ ቋንቋ። ተረዳችሁኝ? ስለዚህ ego ኣችሁ እንዳያሸንፋችሁ በጣም ተጠንቀቁ። የራስ ኩራታችሁን ልክ ስጡት ማለት ነው። ወደ ሰባተኛው ሀሳብ እንግባ። ሰባተኛው ሀሳብ ደግሞ ምንድን ነው? ፈገግ በሉ። Over ም አይሁን፣ ፈገግ በሉ። Over ፈገግታ ቤተሰባችሁ ጋር፣ over ጨዋታ ቤተሰባችሁ ጋር፣ ልጅት ጋር room ውስጥ ስትገቡ፣ ግን ከዛ ውጭ ባለው ሂደት ሁሉ ትንሽ ፈገግታ በቂ ነው። ሰው ሲጀመር በጣም ሲደሰት ሊያለቅስ ነው የሚችለው mostly። በጣም over over ቢደሰት ደግሞ ደንግጦ ክው ነው የሚለው። በትንሹ ሲደሰት ደግሞ በጣም አይስቅም፣ እመኑኝ፣ ፈገግ ነው የሚለው። ነፍሱ ሀሴት ያገኘች ሰው ፈገግ ይላል። ሌሎች ሲተረቡ ነው ብዙ ሰዎች ጮክ ብለው የሚስቁት። ወይንም የእነሱ insecurity ጋር ተመሳሳይ insecurity ካላቸው ስላላቸው ሰዎች፣ እነሱ የበታችነት ስሜት በሚሰማቸው ጉዳይ ላይ ሌሎች ሰዎችም እንደዛም በሚሰማቸው ጉዳዮች ላይ ሁሌም ሰዎች ጮክ ብለው ይስቃሉ። ለመሳቅ ጊዜ አለው። የሚሳቅበትም እኮ ቦታ አለ። እንደ ንጉስ መሳቅ የሚያስፈልግበት ሰዓት ሊኖር ይችላል፣ ግን ቦታ አለው። Over smile ማድረግ ጥሩ አይደለም። Over serious መሆንም ጥሩ አይደለም። Over በቃ ኩስትር ብሎ መንቀሳቀስም ጥሩ አይደለም። ትገፋላችሁ፣ ገፊ ፊት ነው እሱ ያለው ትባላላችሁ። እኔ ሰፈር ውስጥ ማቃት አለች። ስለ እሷ ብዙ ነገር ይወራል፣ ስለ ልጅቷ ምናምን፣ እና የሆነች ልጅ ነች፣ ስሟ መጥራት ስላልፈለግኩ ነው። እና አስራ ምናምን ዓመት አብረን ስንኖር ስንተያይ አንድ ቀን አውርቻትም ሰላም ብያትም አላውቅም። ከ2 ዓመት በፊት ነው ቀጥታ መጣችና ይዛኝ፣ ምንድን ነው እንደዚህ የምትሆነው? በጣም ተንቀባረር፣ ከዚህ በኋላ ሰላም በለኝሽ፣ በጣም ነው የሚያስጠላው፣ የሚያምርብህ መስሎ ነው እንዲህ አለች። በእርግጥ ቢያምርብኝም ሊሆን ይችላል እንደዛ ያለችው፣ ግን ለእኔ አስተምራኛለች። እውነቷን ነው። አንዳንድ ሰዎች ነፍሳቸው ይጨነቃል። ብዙ አይነት ሰው ነው ያለው። በተለያየ ልምድ ውስጥ የመጣ ሰው ነው ያለው። ብዙ ሰው ፊልም ከሚያየው character አንጻር እናንተን ስለሚያይ በተለይ የሆነ ንቃት ላይ እስከሚደርስ ድረስ ከሰማው ከእናቱና ከአባቱ ካደገበት አንጻር ስለሆነ የሚመለከታችሁ የሆነ በቃ ግም ብላችሁ ስግጥ የምትሉም በጣም over ዝም የምትሉም ከሆነ ይፈራችኋል። ሲፈራችሁ ደግሞ ሁሌም ሰዎች የሚፈሯቸውንና በዝምታ የሚያሸንፏቸው ሰዎች እሱ ካለ ወይንም ከእሱ ጋር ከሆንኩኝ እኔ መቼም ታላቅ መሆን አልችልም፣ ወይንም የራስ ኩራቴን መግለጽ አልችልም፣ ወይንም ego ዬን ማንጸባረቅ አልችልም፣ መጎረር ስለማልችል ብለው ቢወዷችሁ እንኳን ይሸሿችኋል። ይሄ ደግሞ በትልቁ የተፈጠረበት community ውስጥ እኔ ነበርኩ አድጌያለሁ። ትልቅ ነገር ነው። ስለዚህ like ጥሩ ተጫዋች፣ ጥሩ አድማጭ፣ በተረጋጋ መንፈስ የምትስቁ፣ ፈገግታችሁ ነፍስን ቀልብን የሚገዛ ቢሆን መልካም። ወደ መጨረሻው ሀሳብ እንምጣ። የመጨረሻው ሀሳብ ምንድን ነው? ከሁሉ ነገር በላይ ቤተሰባችሁ ማስቀደም መቻል አለባችሁ። ምንም ነገር ከቤተሰብ በላይ ምንም ትልቅ ነገር የለም። ሁለት አይነት ቤተሰብ አለ፣ በነፍስ የምትተሳሰሩት፣ ሁለተኛውስ በስጋ የምትተሳሰሩት። በስጋ የምትተሳሰሩትን ቤተሰብ 40 ዓመታችሁ እስከሚሞላ ድረስ በክብርና በልዕልና መንከባከብ፣ ማክበር፣ መታዘዝ አለባችሁ። እናታችሁ ጡቷን አጥብታችኋለች እና ከንፈራችሁ ይሄ እነሱን ጡት በጠባበት አፋችሁ መሳደብ አትችሉ። ሁሌ አንተ ለእሷ ሕፃን ነህ፣ መቀበል አለብህ። ልክ ናትም ነህ። አንተ ምናልባት ወንድ ሆነህ ከፍታህን ማሸነፍን ልታይ ትችላለህ። ከማሸነፍህ ጀርባ የተቀመጠውን ውድቀት ግን እናት ትረዳዋለች። አየህ፣ ስለዚህ አክብራት። ሺህ ክፉ ትሁን፣ ቤተሰቦቻችሁ ሺህ ክፉ ይሁኑ፣ ግድ የለም ፍቅር ስጧቸው። አንድ ቀን ቀናነታችሁ ያሸንፋችኋል በእርግጠኝነት በእርግጠኝነት። ስለዚህ ቤተሰብ መሰረታዊ ጉዳይ ነው። ጥሩ ጊዜ ከቤተሰብ ጋር ማሳለፍ አለባችሁ።
ብትታመሙ ቢጠሏችሁ እንኳን የሚያስታምሟችሁ ቤተሰቦቻችሁ ናቸው። የክረምት ፀሐይና የባዳ ጥርስ አይታመንም ሲባል ዝም ብሎ አይደለም። የኢትዮጵያ ዝም ብሎ ተረት አይደለም። አንዳንዴ ያለንን ሀብት እንንቃለን፣ ግን ምን ስንባል ደስ ይለናል? ሰዎችን አትመኑ፣ don't believe anyone ምናምን ብለው የሆነ እንግሊዝኛ ሆኖ ሲመጣ፣ የሆነ famous የሆነ የፊልም actor ሲያወራው wow እንላለን። ምን በፊት ተነግሮናል እኮ። ስለዚህ ቤተሰብ መሰረታዊ ጉዳይ ነው፣ የስጋ ቤተሰብ። ከሁሉ በላይ ግን አንድ ሊገባችሁ የሚገባው ጉዳይ አሁን እናንተ ካላችሁበትና ከተገኛችሁበት ቤተሰብ በላይ ነገ እናንተ የምትመሰርቱት ቤተሰብ በላጭ ነው። ስለዚህ ለሚስትህ፣ ለልጆችህ እናት ለሆነችው ለተከበረችዋ ልዕልት፣ እንደ ልዕልት እንደ ንግሥት ልትኖር ለሚገባት ለዛች ጠንካራ ሴት እና ለልጆችህ ሰፊ ዓለምን ለመገንባት ዘመንህን በሙሉ በጥረት ራስን በማሻሻል፣ ራስን በመባረክ፣ ራስን በመረዳት፣ አቅምህን በመግለጽ፣ ስራ ላይ በማተኮር፣ ሰውነትህን በመገንባት፣ ፋይናንስን በማሻሻል ውስጥ መጠመድ ግዴታ ነው። እሱ ማን ይገባታል? እሱ decide አታርግ። ሁሌም ቢሆን chase your goals። ሴቶች ይመጣሉ በዛ በኋላ እንጂ ብዙም እንትን አያስፈልግም። ይሄ ማሯሯጥ አያስፈልግም። Attract ማድረግ መሳብ ነው የሚያስፈልገው። የሚገባት ትመጣለች። ዕጣ ፋንታ ይዟት ይመጣል። ተረዳችሁ? ስለዚህ ለእነዚህ ሁለት ጉዳዮች ለተስፋዎችህ ከሁሉ በላይ አስቀድመህ ትሰራለህ። ለተገኘህባቸው ለማንነቶች ደግሞ ዘለዓለም ተገዢ ሆነህ ትኖራለህ። ሳትወድ በግድ እናትና አባትህን ትጦራለህ። ለምን መርዝ ለመግደል ለሞክሩ አያውቁም። ግዴታ ትጦራቸዋለህ። ግዴታ ነው፣ ግዴታ ነው። እመነኝ፣ ግዴታ ነው። ሲጀመር ምን አደረጉ? ስለፈራህ ነው የራካቸው። ሺህ ክፉ ቢሆንባችሁ ቤተሰቦቻችሁ በእርግጠኝነት እናንተ strong ከሆናችሁና ለምን 20 ዓመት ጠፍታችሁ ተመልሳችሁ ትልቅ ማንነት ከገነባችሁ እነሱን አትፈሩም። ቢጎዳችሁም kind መሆን ይቻላል፣ ቀላሉ። በቃ እባብ ስራው መናደፍ ከሆነ ያ ማንነት ካላቸው መርዙ እንዳይጎዳችሁ መጠንቀቅ ነው እንጂ ስለሚነድፉኝ ብላችሁ አትራቁ። ሊርባቸው ይችላል፣ ጤናቸው ሊቦሳቆል ይችላል። ደግሞ አንዳንድ ሰው የሰው ዋጋ የሚገባው በ50ና በ60 ዓመቱ ሊሆን ይችላል። ሰዎች የተለያየ ንቃት፣ የተለያየ ልምድ ነው ያላቸው በህይወታቸው ውስጥ። ስለዚህ አትታዘቡ፣ ጀጅ አታደርጉ የመጣችሁበትን ቤተሰብ። ነገ ለምትገነቡት ቤተሰብ ግን ዘለዓለም ስሩ፣ ልፉ። That's all በቃ ይሄ ነው ትልቁ key። ሌላ አዲስ ነገር የለውም። እኔ በዘመን ይሄን ተምሬያለሁ። ይሄን ለመተግበር ሁሌ እሰራለሁ። አምላክም ደግሞ ጥረቴን ሲያይ ይባርከኛል። ይህም ዓለም ደግሞ ለማድረግ ይህን ለማሳካት በሚሄደው ሂደት ውስጥ እናንተን የመሰሉ ቁጭ ብላችሁ ከህይወታችሁ ውስጥ ረዥም ደቂቃ አውጥታችሁ እየተመለከታችሁ እንድበረታ comment ላይ ገብታችሁ ሀሳብ ጭራሽ የማላቃችሁ ሰዎች ማለት ነው ሀሳብ እንድትሰጡ እያስገደደ የኔን ከፍታ ይኸው እያገዘኝ ነው። እድሜ ለእናንተ፣ አምላክ ምስክሬ፣ ፈጣሪያችሁ ይበልጥ ያግዛችኋል። አያችሁ፣ ጥሩ ነፍስ ያላቸውን ሰዎች ወደ እናንተ ይልካል። በእነዚህ መንገድ ስትሄዱ ይኸው እናንተ ላከልኝ ለእኔ። በእውነት በእውነት እናንተ ይህን ቪዲዮ ባታዩት በምን አስቀጥለዋለሁ? ይህን ስራ ለማስቀጠል ይህን ካሜራ እንትን ለማለት ብዙ ወጪ አለ እኮ አይደል? የቤት ኪራይም ተቸግሬ የምበላው አጥቼ የሰራሁበት ቀን አለ። እና ምንድን ነው፣ be kind አሪፍ ነው፣ ትባረካላችሁ ለማለት ነው። አመሰግናለሁ። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። መልካም ጊዜ።